ድሬቲዩብ ሚዲያ በጥቅምት 15 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የኢትዮጵያ ቱሪዝም ድርጅት ገሃድ ባልወጣ ቅሬታ እየታመሰ ነው። በዶክተር አብይ ዘመን ዶክተር አብይን የማይመስለው የኢትዮጵያ ቱሪዝም ድርጅት ከዚህ በኋላ የተቋሙ ሰራተኛም ሆነ ኃላፊ የለውጥ እንቅፋት ቢሆን እርምጃ እወስዳለሁ ሲሉ ዋና ዳይሬክተሯ ለተቋሙ ኃላፊዎች ማስጠንቀቂያ ሰጥተዋል። የኢትዮጵያ ቱሪዝም ድርጅት የስራ ኃላፊዎችና ባለሙያዎች ከጥቅምት 12 ቀን ጀምሮ በቱሪዝምና በተቋሙ ጉዳይ ከማንም ጋር ምንም አይነት ግንኙነት እንዳይፈጥሩ ማስጠንቀቂያ ተሰጥቷቸዋል። አዲስ የተሾሙት የተቋሙ ዋና ዳይሬክተርና የቀድሞ የመስሪያ ቤቱ የስራ ኃላፊዎችና ሰራተኞች መካከል አለመግባባት እንዳለ እየሰማን ነው። የተቋሙ የሕዝብና ዓለም አቀፍ ግንኙነት ዳይሬክተር ሆነው የተመደቡት የስራ ኃላፊም በዋና ዳይሬክተሯ ደብዳቤ ከኃላፊነታቸው እንዲነሱና በምትኩ ሰው እንዳይሾምበት የሚገልጽ ደብዳቤ ለመንግስት ኮሚኒኬሽን ጽፈው ለማስነሳት ችለዋል። ሌንሳ መኮንን የኢትዮጵያ ቱሪዝም ድርጅት ዋና ዳይሬክተር ሆነው ከተሾሙ በኋላ በዘርፉ ከ30 ዓመት በላይ ሲያገለግሉ ከቆዩ የቱሪዝም ባለሙያዎች ጋር አለመግባባት ውስጥ የገቡ ሲሆን፣ ጠቅላይ ሚኒስትሩ የስራ ኃላፊዎች ከሰራተኞች ጋር ተግባብቶ መስራት መርህ ሊሆን ይገባል ባሉ ማግስት አስደንጋጭ ደብዳቤ ደርሶናል ይላሉ። የደብዳቤው ይዘት የተለያዩ የስራ ኃላፊዎችና ባለሙያዎች የተቋሙን የለውጥ ጉዞ ለማደናቀፍ እየሰሩ መሆኑን በመጠቆም ከጥቅምት 12 ቀን 2011 ዓ.ም ጀምሮ ከማንም ጋር የኢትዮጵያ ቱሪዝም ድርጅት የስራ ኃላፊም ሆነ ባለሙያ ከማንኛውም ወገን ጋር ተቋሙን የኢትዮጵያ ቱሪዝም ድርጅትንና የቱሪዝም ዘርፍን አስመልክቶ ግንኙነት ቢፈጥር እርምጃ የሚወስዱ መሆናቸውን ዋና ዳይሬክተሯ ለሰራተኛው በጻፉት ማስጠንቀቂያ ገልጸዋል።